ብልጽግና ፓርቲ ውስጥ ያሉ ሰዎች እርስ በራሳቸው እንዴት ነው የሚናበቡት ከላይ እስከታች የሚል እንደ ጥያቄ አይነት ነው የቀረበው።
ጠቅላይ ሚኒስትር አብይ አህመድ በራሳቸው አጠራር ተፎካካሪ ከሚሏቸው የፖለቲካ ፓርቲ መሪዎች ጋር በወራት ውስጥ ለሁለተኛ ጊዜ ውይይት አድርገዋል። በመድረኩ ከተነሱላቸው ጥያቄዎች ሁሉ ጎላ ብሎ የተደመጠው የአገሪቱ ሰላምና የዜጎች ደህንነት ጉዳይ ሆኗል። ጥያቄዎቹ ከአፋርና ኢሳ እስከ ቋራ አገዎች፣ ከሚፈናቀሉ ኢትዮጵያውያን እስከሚታገቱ ዜጎች ችግር እያነሱ ለጠቅላይ ሚኒስትሩ አቤት ብለዋል። የጠቅላይ ሚኒስትሩ መልስ ግን የኢትዮጵያ ሰላም ማጣት ሁነኛ መንስኤው ከጦርነት ማግስት እርስ በርስ የመጋጨት ባህል እንደሆነ የሚያመላክት ነው።
ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው። ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው።
በእርግጥም ያለፉትን 5 ዓመታት ብቻ የሚመለከቱ የፖለቲካ ተንታኞች እንደሚሉት ኢትዮጵያውያን የጋራ ያሏቸውን እንደ ህወሓትና የውጭ አጋሮቻቸውን በህብረት ከተዋጉ በኋላ የገቡበት ጠብ የጠቅላይ ሚኒስትሩን ገለጻ የሚደግፍ ነው። በዚህ ጊዜ ኢትዮጵያ ውስጥ በሁለት ትልልቅ ክልሎች አማራና ኦሮሚያ ራሳቸውን የአማራ ፋኖ እንዲሁም የኦሮሞ ነጻነት ሰራዊት ብለው የሚጠሩ ቡድኖች ከመንግስት ጋር እየተዋጉ ይገኛሉ። ጠቅላይ ሚኒስትር አብይ ግን በትናንቱ መድረክ ላይ የትኛውም የታጠቀ ኃይል መንግስትን መጣል አይችልም ሲሉ ተደምጧል።
ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው።
ጠቅላይ ሚኒስትሩ ስለ ታጣቂ ኃይሎች ከገለጹባቸው ሁኔታዎች አንዱ የቡድኖቹን የመከፋፈል ችግር የሚያትተው ተጠቃሽ ነው። አብይ እንደሚሉት ከሆነ በእሳቸው አገላለጽ የኦሮሚያም ሆነ የአማራ ሸኔ እርስ በርሱ ይዋጋል።
ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? Center ኡ ኢትዮጵያና ሕዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው።
ጠቅላይ ሚኒስትሩ ይህን በሚናገሩበት ዕለት በአማራ ፋኖ የሸዋ እዝ መሪ እንደሆኑ የተገለጹት አሰግድ መኮንን በፋኖ ኃይሎች መካከል ተፈጥሯል ያሉትን መከፋፈል በመሸሽ እጃቸውን ለመንግስት ኃይሎች መስጠታቸውን የሚያሳይ ዘገባ ይፋ ሆኗል።